የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስና የፌዴራል ማረሚያ ቤት ኮሚሽን ከፍተኛ አመራሮች በሸዋሮቢት ማረሚያ ማዕከል በሕግ ታራሚዎች እየተሰሩ ያሉ የልማት ስራዎችን ተመልክተዋል። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በማረሚያ ማዕከሉ እየተከናወኑ ያሉ የልማት ስራዎች የማዕከሉን ደረጃ ከፍ ከማድረግ ባለፈ ታራሚዎችን አያያዝ የተሻለ ያደርጋል ብለዋል።
በፌዴራል ማረሚያ ቤት ኮሚሽን የሸዋሮቢት ማዕከልን እንቅስቃሴን የጎበኘ ነው። ያሉ የግንባታ ፕሮጀክቶችን፣ የልማት፣ የግብርና እንቅስቃሴዎችን አይተናል። እነዚህ እንቅስቃሴዎች ዘርፈ ብዙ ጠቀሜታ አላቸው። አንደኛ የታራሚዎች አያያዝ በጣም የተሻለ እንዲሆን፣ ሰብአዊ ክብርን፣ ሰብአዊ መብትን የጠበቀ የተሻለ አያያዝ እንዲኖር፣ የታራሚዎች ማደሪያቸው፣ ትምህርት የሚማሩበት፣ ሌሎች ስልጠና የሚያገኙባቸው የአስተዳደር ህንፃዎችም ዘመናዊ ሆነው አዲስ ሆነው እየተሰሩ ስለሆነ እነዚህ አገልግሎት መስጠት ሲጀምሩ የማረሚያ ቤቶቹን ደረጃ ከፍ ያደርጋል። የታራሚዎችን ጤና፣ ሰብአዊ መብት፣ ደህንነት በተሻለ ሁኔታ ለማስጠበቅ ይረዳል።
የማረሚያ ማዕከላቱ የልማትና የምርት ማዕከላት እንዲሆኑ ጽኑ ፍላጎት አለ ያሉት ሚኒስትሩ ይህንን ፍላጎት ማሳካት እንዲችሉ በመንግስት በኩል ተገቢውን ድጋፍ እያገኙ መሆኑን አንስተዋል።
ማረሚያ ቤቶች የትምህርትና የልማት የምርት ማዕከል እንዲሆኑ ፍላጎት አለ። ይህንን እንቅስቃሴ ለመደገፍ ከፍተኛ የበጀት ድጋፍ እየተደረገ ነው። ባለፉት ጥቂት ዓመታት ለግንባታ ስራው፣ ለሌሎችም የማረም ማነጽ፣ የማረሚያ ቤቶችን ደህንነት ለማስጠበቅ ከፍተኛ የሆነ የካፒታል በጀት ድጋፍ ተደርጓል። ስራዎቹንም ደግሞ በቅርብ ለመከታተል ለመደገፍ ጥረት እያደረግን እንገኛለን።
ማረሚያ ማዕከሎች እንደ መታጎሪያና መታሰሪያ ብቻ ተደርገው መቆጠራቸው ትክክል አልነበረም ያሉት የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል ዳመነ ዳሮታ ይህንን አስተሳሰብ ለመቀየር ሰፊ ስራ ተሰርቷል ብለዋል።
ማረሚያ ማዕከሎቻችን ከዚህ በፊት ያው እንደሚባለው ያው እስር ቤትነት ተብሎ እንደሚባል ለሁሉም ዝግ እንደሆነ፣ ሰው ማየት እንደማይቻል ተብሎ ነው። ኢብን በተማሩት በአመራሩ ጭምር የተዛባ አመለካከት። ይሄ ካለፈው 4 ዓመት ከለውጡ መንግስት ወዲህ በመሰረታዊነት እየቀየርን እንገኛለን። ታራሚዎቻችን እንደ ማንኛውም ዜጋ የተወሰነ የህግ ገደብ የተጣለባቸውና የሰብአዊ መብት በተፈጥሮ ለሰው ልጅ የተፈቀደ ተፈጥሮ የተሰጠ ስለሆነ ያ በህገ መንግስቱ ያለው መሰረት ላይ ተግባራዊ እንዲሆን ተፈጻሚ እንዲሆን ሰፊ ስራዎች እየሰሩ ናሉ።
የሸዋሮቢት ማረሚያ ማዕከል አሸባሪ ህወሓት በከፈተው ጦርነት ታራሚዎችን ወደ ሌላ ቦታ አዛውሮ እንደነበር ያስታወሱት የማዕከሉ ዳይሬክተር ኮማንደር አላምረው ተረፈ ህወሓት በጀግናው መከላከያ ሰራዊት የተከፈተበትን ጦርነት መመከት አልችል ብሎ ወደ ኋላ ሲመለስ ታራሚዎቹ ወደ ማዕከሉ ተመልሰው እንዲገቡ መደረጉን ተናግረዋል። ከዚያ በኋላ በማዕከሉ ለልማት ስራዎች ልዩ ትኩረት ተሰጥቶ እየተሰራ መሆኑን ያነሱት ኃላፊው አሁን ላይ ታራሚዎቹ ከግብርና ምርት እስከ ቁም እንስሳት ልማት ውጤታማ ስራ እያከናወኑ ነው ብለዋል።
ባለፈው የተመረተ የበቆሎ ምርት ወደ 7 ሄክታር 6.7 አካባቢ ነው፣ almost 7 ሄክታር ማለት ነው። በቆሎ ምርት ተሸፍኖ የነበረበት ሁኔታ አለ። ያንንም በተመጣጣኝ ዋጋ ለማህበረሰቡ እያቀረብን የነበረበት ሁኔታ አለ። ወደ 39.9 ሄክታር የሚሆን ቋሚ አትክልት አለ በማንጎ የተሸፈነ። 8.5 ሄክታር አካባቢ የሚሆን በማሾ ቀደም ሲል ተሸፍኖ የነበረ ግን የተሰብስቦ አሁን ደግሞ ወደ ማሽላ ተቀይሮ የተዘራበት ሁኔታ አለ። በእንስሳት እርባታም ቅድም ባያችሁት አግባብ አንድ በሬ እስከ 90 ሺህ ብር ሊሸጥ የሚችልበት ሁኔታ ያለበት የማደለብ ስራ እየተሰራ ያለበት ሁኔታ አለ። እንደዛ አይነት ግምት ያለው አለ። ሌሎች የወተት ላሞች አሉ። ልማት ላይ የበለጠ መትጋትን የሚጠይቅና አሁን ያለውን የልማት ሁኔታ መስራት የተቻለበት ሁኔታ እንዳለ ነው።